ለሀገራችን አዲሱ የኃይል ምንጭ የሆነው አስደናቂው ፕሮጀክት አሁን ያለበት ደረጃ። በዛሬ ዝግጅታችን አዲሱና ግዙፉ የሀገራችን ኃይል ማመንጫ ፕሮጀክት አሁን ያለበት አስገራሚ ደረጃን ወደ እናንተ የምናደርስ ይሆናል። በቆይታችንም የግዙፍ የኃይል ማመንጫ ምን እንደሆነ፣ ግንባታው የት አካባቢ እየተሰራ እንዳለ፣ ምን ያህል በጀት እንደተበጀተለትና ግንባታውን ማን እንደሚሰራው፣ ሲጠናቀቅ የሚያመነጨውን የኃይል መጠን፣ የግንባታው አሁናዊ ሁኔታን ጨምሮ ፕሮጀክቱ ለሀገራችን ኢትዮጵያ ብሎም ለአህጉራችን አፍሪካ ምን ጠቀሜታ እንዳለውና ስለዚህ ግዙፍ ፕሮጀክት የተለያዩ ያልተሰሙ አስደናቂ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁን የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰቡን ይቀላቀሉ። ኢትዮጵያ በቀጣዮቹ 10 ዓመታት 71 የኤሌክትሪክ ኃይል ማመንጫ ጣቢያዎችን ለመገንባት ማቀዷን አስታውቃለች። የኢትዮጵያ ኤሌክትሪክ ኃይል እንደገለጸው በቀጣዮቹ 10 ዓመታት 71 የኤሌክትሪክ ኃይል ፕሮጀክቶችን ለመገንባት እቅድ ተይዟል። ለዚህም 40 ቢሊዮን ዶላር ያስፈልጋል የተባለም ሲሆን በቀጣይ 10 ዓመታት ከተለያዩ ኃይል አማራጮች 71 የኤሌክትሪክ ኃይል ማመንጫ ፕሮጀክቶችን ለመገንባት እቅድ ተይዞ እየተሰራ እንደሆነም ነው የተገለጸው። ለፕሮጀክቶቹ ያስፈልጋል ተብሎ የታሰበው ገንዘብ በግልና በመንግስት አጋርነት በአፍሪካ ልማት ባንክ፣ በዓለም ባንክ፣ በሌሎች የልማት አጋሮችና አበዳሪ ተቋማት፣ በኢትዮጵያ ኤሌክትሪክ ኃይል እንዲሁም በኢትዮጵያ መንግስት ይሸፈናል ተብሎም እቅድ ተይዟል። በ10 ዓመት ውስጥ ይገነባሉ የተባለው በእቅድ ከተያዙ ፕሮጀክቶች መካከልም 16 የውሃ፣ 24 የንፋስ፣ 14 የእንፋሎት እንዲሁም 14 የፀሐይ ኃይል ማመንጫ ፕሮጀክቶች የተገለጸ ሲሆን በእቅድ የተያዙትን የኃይል ማመንጫ ፕሮጀክቶች ግንባታ በመንግስት ብቻ ማሳካት ስለማይቻል በአሁኑ ሰዓት የግልና የመንግስት አጋርነት ስትራቴጂ ተቀርጾ በመሰራት ላይ ይገኛል። በሀገሪቱ አሁን የንፋስ ኃይልን በመጠቀም ሁለት ግዙፍ የንፋስ ኃይል ማመንጫዎች እየተገነቡ ሲሆን እኛም በዛሬ ዝግጅታችን ለሀገራችን አዲስ የኃይል ምንጭ የሆነውን አስደናቂ ፕሮጀክት አሁናዊ ያለበትን ደረጃን ወደ እናንተ የምናደርስ ይሆናል። አሁንም በድጋሚ አብሮነታችሁ አይለየን። ለሀገራችን አዲሱ የኃይል ምንጭ የሆነው አስደናቂው የአሰላ የንፋስ ኃይል ማመንጫ ፕሮጀክት በምስራቅ ኦሮሚያ በኢተያ ወረዳ እየተገነባ ያለ ሲሆን የንፋስ ኃይል ማመንጫ ፕሮጀክቱ 100 ሜጋዋት የሚያመነጭም ነው። የኢትዮጵያ ሀገራችን ከጨለማ ለማውጣት እየተሰራ ያለው የንፋስ ኃይል ማመንጫ ፕሮጀክት በ2015 ግንባታውን ወደ መሬት የማውረድ ስራ የተጀመረ ሲሆን አሁን ላይ የአሰላ የንፋስ ኃይል ማመንጫ ግዙፍ ፕሮጀክት ግንባታ 50% በመቶ ላይ መድረሱም ተነግሯል። ይህ ግዙፍ የኃይል ማመንጫ ጣቢያ ተጠናቆ በሙሉ አቅሙ ኃይል አመንጭቶ አገልግሎት መስጠት ሲጀምር ከ100 ሜጋዋት እስከ 150 ሜጋዋት ኃይል የማመንጨት አቅም ያለው ሲሆን በዚህም ከ400 ሺህ በላይ ቤተሰቦችን ተጠቃሚ ያደርጋልም ተብሎ ይጠበቃል። በመሆኑም ታዲያ በአሁኑ ሰዓት በዚህ የአሰላ የንፋስ ኃይል ማመንጫ ፕሮጀክት ከሚተከሉ 29 ተርባይኖች መካከል የሶስቱ ተከላ ሙሉ በሙሉ መጠናቀቁ ይፋ ተደርጓል። 150 ሜጋዋት የማመንጨት አቅም ያለው የአሰላ የንፋስ ኃይል ማመንጫ ፕሮጀክት እያንዳንዳቸው 3.465 ሜጋዋት የማመንጨት አቅም ያላቸው 29 ተርባይኖች ያሉት ሲሆን 50% የሚሆኑት የንፋስ ተርባይንና የጀነሬተር አካላት እንዲሁም 99% ለማከፋፈያ ጣቢያው ግንባታ የሚያስፈልጉ እቃዎች site መድረሳቸውም ተጠቁሟል። በአሁኑ ወቅት የፕሮጀክቱ የሲቪል ስራ 48.5% እንዲሁም የኤሌክትሮሜካኒካል ስራ 4.9% መጠናቀቁንና አጠቃላይ አፈጻጸሙ ደግሞ 50% ላይ መድረሱን ከቦታው የተገኙ መረጃዎች አመልካች ናቸው። የ12 የነፋስ ተርባይን ማማ መትከያ የመሰረት ስራዎች የኮንክሪት ሙሌት ሲጠናቀቅ የሶስቱ የብረት ስራ ተጠናቆ ለኮንክሪት ሙሌት ዝግጁ ናቸው። በኦሮሚያ ክልል አርሲ ዞን ሂጦሳ ወረዳ በኢተያ ከተማ አካባቢ እየተገነባ የሚገኘው የአሰላ የነፋስ ኃይል ማመንጫ ፕሮጀክት ሲጠናቀቅ ሀገሪቱ ከንፋስ የምታገኘውን የኤሌክትሪክ ኃይል ወደ 544 ሜጋዋት እንደሚያሳድገው ከኢትዮጵያ ኤሌክትሪክ ኃይል በይፋዊ የፌስቡክ የማህበራዊ ትስስር ገጹም ያጋራው መረጃ ያሳያል። የአሰላ የንፋስ ኃይል ማመንጫ ጣቢያ የግንባታ ስራ ሲመነዝ ጋሜሳ በተሰኘ ኩባንያ በመከናወን ላይ በመሆኑና ግንባታው 145 ሚሊዮን ዩሮ በጀት እንደተያዘለት ጠቁሟል። የግዙፍ የንፋስ ኃይል በመጠቀም ለማመንጨት የታቀደው የኤሌክትሪክ ኃይል ፕሮጀክት በመጪዎቹ 2 ዓመታት ውስጥ የሚጠናቀቅ ሲሆን ፕሮጀክቱን እውን ለማድረግ የሚያስፈልገው 6 ቢሊዮን ብር የበጀት ፍላጎትንም ከዴንማርክ መንግስት በእርዳታና በድጋፍ መልክ ተገኝቷል። ይህም ለፕሮጀክቱ ከሚያስፈልገው 6 ቢሊዮን ውስጥ 117.3 ሚሊዮን ዩሮ ያህል ዳንሴ ግሩፕ ከተሰኘው የዴንማርክ ባንክ በብድር የተገኘ ሲሆን የተቀረውን የገንዘብ መጠን ደግሞ የዴንማርክ መንግስት በእርዳታ ለመስጠት ከኢትዮጵያ መንግስት ጋር ስምምነት ተፈራርሟል። የንፋስ ኃይል ማመንጫ ፕሮጀክቱን እውን ለማድረግ የሚያስፈልጉ የንፋስ ኃይል ማመንጫ ተርባይኖች በሙሉ ከዴንማርክ የሚገዙና እቃዎቹን የማቅረብና ፕሮጀክቱን በበላይነት የማስተዳደር ኮንትራት ሲመንስ ከተባለው የዴንማርክ ኩባንያ ጋር ተፈራርሟል። ኢትዮጵያ ሀገራችን ከዚህ በተጨማሪም በሀገሪቱ የተለያዩ ክልል ከተሞች ውስጥ የንፋስ ኃይል ማመንጫዎች የገነባች ሲሆን ከነዚህ መካከልም በሶማሌ ክልል የተገነቡ አይሻ 1ና 2 እንዲሁም በግንባታ ላይ ያለው አይሻ 3 ተጠቃሽ ነው። ከአዲስ አበባ በ700 ኪሎ ሜትር ርቀት በሶማሌ ክልል አይሻ ወረዳ የተገነባው የመጀመሪያው አይሻ 1 የንፋስ ኃይል ማመንጫ ፕሮጀክት 120 ሜጋዋት የማመንጨት አቅም ያለው ሲሆን ይህ ግዙፍ ግንባታ በ5.4 ቢሊዮን ብር እንደተሰራም ይነገራል። በተመሳሳይ አይሻ 2ም ተጠናቆ አገልግሎት እየሰጠ የሚገኝ ግዙፍ የንፋስ ኃይል ማመንጫ ፕሮጀክት ሲሆን የግዙፍ ፕሮጀክት 180 ሜጋዋት የሚያመነጭና በ10.7 ቢሊዮን ብር መጠናቀቅ ችሏል። በመሰራት ላይ ያለው አይሻ 3ም በምስራቅ ኢትዮጵያ የንፋስ አቅም በመጠቀም እየተገነባ ያለው የንፋስ ኃይል ማመንጫ ፕሮጀክት ለሶስተኛ ጊዜ የሚገነባ ሲሆን ከዚህም ቀደም ግዙፉ አይሻ 1 2 ፕሮጀክት ተገንብቶም ኃይል በማመንጨት ላይ ይገኛሉ። አይሻ 3 ከሁሉም በላይ ለሀገራችን ኢትዮጵያ ከፍተኛ ኃይል የሚያመነጭ ሲሆን ይህም 300 ሜጋዋት የማመንጨት አቅም አለውም ተብሎለታል። ኢትዮጵያ በአጠቃላይ ከንፋስ ኃይል 500 ሜጋዋት ኃይል ታመነጫለች። ይህ ግዙፍ አይሻ 3 የንፋስ ኃይል ማመንጫ ሲጠናቀቅም ኢትዮጵያ ከንፋስ ኃይል የምታመነጨው ኃይል ወደ 800 ሜጋዋት ከፍ ያደርገዋል። ይህን ግዙፍ ፕሮጀክት የሚገነባው የተባበሩት አረብ ኤሚሬትስ ኩባንያ የሆነው አሚዮ ፓወር ኩባንያ ሲሆን የኢትዮጵያ ኮርፖሬሽን ኃይል ለዚህ ፕሮጀክት ግንባታ እንደ ቼክ ባንክ፣ ክሬዲት ስዊዝ፣ በርክሌይ ያሉ ዓለም አቀፍ ባንኮች ብድር ያገኝም ሲሆን ስራ ማስጀመሪያውንም ከተባበሩት አረብ ኤሚሬትስ ማግኘቱንም ፍንጮች አመላክተዋል። ኢትዮጵያ ከነፋስ 1.3 ጊጋዋት የሚደርስ ኃይል ማመንጨት የሚችል እምቅ እንዳላት ይነገራል። በተያያዘም ከውሃ እስከ 45,000 ሜጋዋት፣ ከጂኦተርማልም እስከ 10,000 ሜጋዋት የኤሌክትሪክ አቅም ማመንጨት የሚያስችል የኤሌክትሪክ ኃይል አላት። በተጨማሪም ሀገራችን ኢትዮጵያ ከምትጠቀምባቸው የንፋስ ኃይል ማመንጫ ፕሮጀክቶች መካከልም የአዳማው የንፋስ ኃይል ማመንጫ ፕሮጀክትንም መጥቀስ ይቻላል። በመሆኑም ታዲያ ሀገራችን ግዙፉ የአይሻ 3 እና የአሰላው የንፋስ ኃይል ማመንጫ ፕሮጀክት ሙሉ ለሙሉ ሲጠናቀቅ ሀገሪቷ የንፋስ ኃይል ማመንጨት አቅሟ አሁን ካለው እጥፍ እንደሚጨምርም ይነገርለታል። ኢትዮጵያ ሀገራችን በተፈጥሮ ሀብቶች የበለጸገች ድንቅ ሀገር ስትሆን ምስራቃዊ ኢትዮጵያ በነዳጅ የበለጸገች፣ ከላይ ደግሞ ከፍተኛ የሆነ የንፋስ ኃይል ያለበት አካባቢ በመሆኑም ይህን እድል በአግባቡ በመጠቀም ኢትዮጵያ ሀገራችን የበለጸገች እንድትሆን ማድረግ የእኛ ፋንታ ነው። የዓለማችን ትልቁ የንፋስ ኃይል ማመንጫ በሰሜን አሜሪካ ምድር የሚገኝ ሲሆን 101 ሜትር ርዝመት አለው። እንዲሁም ደግሞ ይህ ግዙፍ የንፋስ ኃይል ማመንጫ እስከ 135 ሜትር የመለጠጥ አቅም ያለው ሲሆን ይህ የንፋስ ኃይል ማመንጫ ዛሬ ላይ ለበርካቶች ትልቅ እፎይታ ሆኗል። ወደ ሀገራችን ኢትዮጵያ ስንመለስ ሀገራችን እንደ አውሮፓውያን አቆጣጠር እስከ 2030 ድረስ 35 የኃይል ማመንጫ ፕሮጀክቶችን የማጠናቀቅ እቅድ ሲኖራት ከነዚህ ውስጥ አራቱ ብቻ ከውሃ ኃይል የሚያመነጩ ናቸው። በመጪዎቹ አስርት ዓመታት ኢትዮጵያ ሀገራችን ልትገነባቸው ካቀደቻቸው የውሃ ኃይል ማመንጫዎች ውስጥ የካራ ዶቢ ኃይል ማመንጫ 1600 ሜጋዋት በማመንጨት ቀዳሚ ሲሆን ዳቡስና ገባ ሲገነቡ በየቅደም ተከተላቸው 804 እና 350 ሜጋዋት ያመነጫሉ ተብሎም ይጠበቃል። በዚህም ሀገራችን ኢትዮጵያ በመጪዎቹ አስርት ዓመታት አሁን እያመነጨ ያለውን 4500 ሜጋዋት በአራት እጥፍ አሳድገው ከ17,000 ሜጋዋት በላይ ለማድረስ እቅድ አላት። የኢትዮጵያ ኤሌክትሪክ ኃይል በሚቀጥሉት 4 ዓመታት ውስጥ የሀገሪቱን ፍላጎት 100% ለማሟላት እቅድ የያዘ ሲሆን 65 በመቶውን የሚያሟላው ተጠቃሚዎችን ከኃይል ቋት ጋር በማገናኘት ቀሪውን 35 ደግሞ ከኃይል ቋት ውጭ ባሉ አማራጮች ነው። በዚህም እንደ አውሮፓውያን አቆጣጠር በ2030 100% የኤሌክትሪክ ኃይል ሽፋንን ከኃይል ቋት ጋር በማገናኘት የማቅረብ እቅድ ተነድፏል። አሁን ኢትዮጵያ ከንፋስ ኃይል የምታገኘው የኤሌክትሪክ ኃይል 400 ሜጋዋት ሲሆን ኢትዮጵያ ውስጥ በርካሽ መንገድ የኤሌክትሪክ ኃይል ማመንጨት የሚቻለው ከውሃ ኃይል ሲሆን በአሁኑ ጊዜ ኢትዮጵያ 99% የሚሆነውን ኃይል የምታመነጨው ከውሃና ውሃ ብቻ ነው። በዚህም በሚመጡት አስርተ ዓመታት ውስጥ በውሃ ኃይል ላይ ያለ ጥገኝነትን ወደ 75% ለመቀነስ እቅድ ተይዟል። የዚህ አንዱ ምክንያት ድርቅ በሚከሰትበት ጊዜ ከውሃ የሚገኘው ኃይል ሊቀንስ ስለሚችል የኃይል ስብጥርን ማብዛት አማራጭ መፍትሄ መሆኑም ተገልጿል። ውድ የቻናላችን ተከታታዮች፣ የዛሬ ዝግጅታችን ይህን ይመስል ነበር። ኢትዮጵያ ሀገራችን ከጨለማ የሚያላቅቅ በአሰላ በ5.8 ቢሊዮን የሚገነባው አስደናቂ ፕሮጀክትን በተከታተላችሁት መልኩ አደረስናችሁ። ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁ ተስፋ እናደርጋለን እያልን የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫን እንዳይረሱም። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።